ሶስተኛ ዓመቷ ስጨርስ ኮሮና መጣ። ኮሮና መጣ። ኮሮና ሲመጣ ማነው ሁለተኛ ዓመቷን ጨረሰች። ሁለተኛ ዓመቷን ጨርሳ አንድ ዓመት ጨምርልኝ ስትለኝ ጨመርኩላት። ያ ዓመት ሲያልቅ ደግሞ ኮሮና መጣ። ኮሮና ሲመጣ ትራንስፖርት ተከለከለ። ኤርፖርት ወደ አንዷ
በረራ ተዘጋ። በረራ ተዘጋ። Okay፣ አስተካክልልሃል።
እሺ ወንድም አለም፣ በረራ ተዘጋ። ማምጣት አልችልም አለችኝ። አይ በቃ ይሄ እንግዲህ የሀገር ጉዳይ ነው፣ ለእኛም አስቸጋሪ ሁኔታ ነው። በቃ እንግዲህ ፈጣሪ እንዳለ ይሆናል ብለን በዛ ተስማማን። አንድ አመት እንግዲህ በኮሮና ምክንያት አንድ አመት ጨመረች። ከዛ 3 አመቷን ጨረሰች እና 3 አመቷን ጨረሰች። ያ ኮሮና አንድ አመት እንደጨረሰ ኮሮናውን ቆመ፣ ትራንስፖርት ተጀመረ። ወዲህ መምጫሽ ደረሰ አይደለ በቃ ስላት፣ አይ ሴትዮዋ አንድ አመት ካልጨመርሽ አለችኝ። ኮንትራትሽ ሁለት ሁለት አመት ነው፣ 4 አመት ሳይሞላሽ አለቅሽም፣ በሁለት ሁለት አመት ኮንትራት ነው የምስማማው አለችኝ ብላ ነገረች። በጣም እየቀለድሽ ነው እንዲ አንቺ እንዲህ እየቀለዳችሁ ነው እንዲ አልኩ። በቃ ይህን ጊዜ በጣም ተሰማኝ። በዚህ ተጣላ። በቃ እየቀለዳችሁ ነው አልኩ። ከዛ ያችኛዋ ያገናኘችን አረ በቃ እውነቷን ነው ኤርሚ ታገሳት፣ ለአንድ አመት ታገሳት። ሴትዮዋ እሷ እቃዋን ሁሉ አዘጋጅታ ነበር፣ ግን ሴትዮዋ 4 አመት ሳትሞዪ አትሄጂም አለችኝ ስላለቻት ነው የቀረችው እንጂ ተነስታ ነበረ። እንደ በፈጠረ ጠብቃት ማለት ስትለኝ በቃ እንግዲህ እሺ በቃ ብዬ አሁንም አንድ አመት ጠበቅኩኝ። 4 አመት ሞላት። ከዛም 2015 ህዳር ላይ መጣች። ህዳር ላይ መጣች። ጥር 27 ሽማግሌ ልኬ ምናምን በስርዓት አምስት ሽማግሌ ልኬ በስርዓት በቁርባን ተቀብለን በአብርሃም ስላሴ ደብረ ብርሃን ስላሴ
እሱ ላይ ያዘው፣ አንድ ጊዜ እሱ ላይ ያዘው። ቆይ ላቋርጥህ። ጆን አለህ ባባ ለተምር moderator ስጣ። Moderator ኦች እዚህ ተልካችሁ አንድ አይነት comment መታችሁ የምትጽፉ ትክክለኛ ነገር ነው እየተናገረ ያለው። እኛም የምንፈልገው ይሄን ነገር ነው። ሁለት ነገር አለ። አንደኛ የሀቢባ መጀመሪያው ጉዳያችን ሀቢባ ነች። ሃይማኖትን ከሃይማኖት እስከ ትዳር ማፍረስ ሃይማኖትም ሰው ህዝብም የማይፈቅደውን ነገር ነው። የልጁን ሰምተ ነው። ከዛ በኋላ ትቀጥላላችሁ። አንፋታም። ማንንም መተሽ አይደለም ነው ብለሽ በ comment ጋጋታ 10 20 ሆነሽ አንድ አይነት account ይዘ ትቦለቂያለሽ። Moderator ኦች block አድርጓቸው። ቀጥለው
ከዛ ያው በስርዓት በስላሴ ፊት ተቀበል። ከእሷም ቤተሰቦች የተወሰኑ እናትና አባቷ አሉ። በእኔም በኩል ቤተሰቦች አሉ። እነሱን አድርገን ተጋባ። ከዛ ጥር 27 15 ጥር 27 ተጋባን። በዚህ መልኩ አብረን እየኖርን እያለን ውዴ ተመልሼ ብሄድ ምን ትላለህ? ገንዘብ ብዙ ገንዘብ አላስኩም። ጓደኞቼ እንደዚህ ቦታ ገዝተዋል፣ ምን ብለዋል፣ ምን ብለዋል። እኔ ግን 4 ዓመት ሙሉ ሰርቼ
ወደ አንተ ስትመጣ መመለሷን ነግራህ ነበር? እንደምትመለስ ነግራህ ነበር ወይስ ጨርሳ ነበር የመጣችው?
በፍጹም በፍጹም። በዚህ ወስነን 4 ዓመት ሙሉ ጠብቃ ስለጠበቅኳት ጨርሳ ሙሉ እቃዋን ይዛ ነው የመጣችው። አንድ ነገር ሳትቀር ጠቅላ ነው የመጣችው። ግን ለእኔ አልነገረችኝም። ትኬት መመለሻ መድረሻ
መንጫም መመለሻም ቆርጣ ነው የመጣችው።
እንደዛ ቆርጣ ነው የመጣችው ለካ። ከዛ ገና በተጋባን ሳምንት ምናምን ሳይሞላን፣ ሳምንት ሳይሞላን ተመልሼ ካልሄድኩ ለእኔ እናንተ ጥሩ ነገር የኑሮ ሁኔታው እንደምታየው ነው። እኔ ከመጀመሪያም እስከ መጨረሻ እውነቷን ነው የምናገረው። ሁል ጊዜም ቃሌች ነች፣ አንድ ነች። በቃ በምንም አትቀየርም። ተመልሼ ብሄድ ፍቀድልኝ። አንተ ካልፈቀድክልኝ አይሆንም። ከፈቀድክልኝ ግን ልሄድና ለእናንተ ለተሻለ ህይወት 2 ዓመት ብቻ ሰርቼ ልምጣ አለች። እንዴት ይህን ያክል ዓመት ስጠብቅሽ ኖሬ ደግሞ እንደገና 2 ዓመት ያለሽ? ኧረ እባክሽ እንዴት እንደዚህ ይሆናል? ደግሞ በስላሴ ፊት ተጋብተን ይሄ ነገርስ ደግሞ እንዴት አይፈቀድም እኮ ነውር ነው ምናምን ስላት፣ አይ አባዬን አማክሬያቸው ያው ምንም ችግር የለም እንትን ንስሐ ትገቢያለሽ እንደገና ገድ ትቀመጫለሽ፣ ምንም ችግር አለው እንግዲህ ከተስማማችሁ ብለውኛል አለች። ኧረ እባክሽ።
የነፍስ አባታቸው
አባቷ።
አባት ወላጅ አባቷ።
እና እንደዛ ሲሉኝ እኔም በቃ ይቺ ልጅ በኋላ ብከለክላትና አርፈሽ ተቀመጪ፣ በቃ አንድ መትዛ ትሻል፣ በቃ አርፈሽ ተቀመጪ ብላት በኋላ ደግሞ በቃ የሆነ ነገር እንትን ካለኝ በኋላ ሄጄ ቢሆን ይሄን ጊዜ እንደዚህ እያለች ውስጤን ትነካኛለች ብዬ፣ እኔም ልጅ ነኝ እሷም ልጅ ነች፣ ለሁለታችን ካለች በቃ ለተሻለ ህይወት ካለች ትሄድና 2 ዓመት 2 ቀን ነች ስራና ትምጣ ብዬ ወሰንኩ። እና ሂጂ፣ ከ2 ዓመት ግን አንድ ቀን ብታሳልፊ እንደዚህ ቀደሙ አንድ ዓመት 2 ዓመት እያልሽ ብትቆይ በፍጹም አይሆንም፣ እንጣላለን አልኳት። እኔም ከ2 ዓመት አንድ ቀን አላሳልፍም ማለት ነው። በዚህ ተስማማን። እሺ በቃ ሂጂ። ተመልሰሽ ግን የምትሄጂ ከሆነ እዚህ ያለኝ የምትሆን ሳንቲም በራስሽ account አስገቢ። ከዚህም ተመልሰሽ ስትሄጂ በራስሽ ስም ኢትዮጵያ ንግድ ባንክ እንከፍታለን። ከዛ ራስሽ account ነው እየሰራሽ ታስገቢያለሽ አልኳት። እሺ አለችኝ። እሺ አለችኝ። ከዛ ለወንድሟ ደወለች። ወንድሟ እንደዚህ እንደዚህ አስቤ ነበር አለችው። እሱም እሺ ብሏት ከእሱ account ወደ ራሱ account፣ ከዘመን ባንክ ነው፣ ከእሱ account ወደ ራሱ account አዲስ ከፍታ 300,000 ብር አዙሬላት ያልኳት መሰለህ አዙራ ጨረሰች። ከዛ
ገንዘቡን ያላትን ገንዘብ ወደ አንተ account ሳይሆን ወደ ቤተሰቦቹ account ማለት ነው።
አይደለም፣ ከወንድሟ account ነበር የምታስቀምጠው 4 ዓመት ሙሉ ስትሰራ።
የሰራችበትን፣ okay።
እና ተመልሼ እሄዳለሁ የምትይ ከሆነ እዚህ ያለኝ የምትይ
ከሆነ
ጥያቄ በዚህ ጠይቀው ወይስ በኋላ?
ቆይ ቆይ ጨርስ አቡሽ፣ ቆይ በኋላ ትጠይቀዋለህ። ቆይ።
በራስሽ account አድርጊ፣ በራስሽ account አድርጊ።
በራስሽ ስም ከፍተሽ okay፣ እሺ ቀጥል።
ማስቀምጪና ተመለስሽ ስትሄጂ ደግሞ ንግድ ባንክ፣ ያኛው እንግዲህ ዘመን ባንክ ነው ስላለች ነው። ንግድ ባንክም በራስሽ ስም ከፍተሽ፣ ንግድ ባንክ ስለሆነ እዛ እንደ ልብ የሚያገኙት ለመላክ እንትን የሚመቻቸው፣ ንግድ ባንክ ከፍተሽ በራስሽ account እየሰራሽ ታስገቢያለሽ። እኔ ከዚህ በኋላ አጠፉብኝ ወይም ደግሞ ብሬን አጠፋብኝ የሚል ወሬ መስማት አልፈልግም። በቃ ራስሽ account ታደርጊያለሽ፣ እኔም እሰራለሁ፣ አንቺም ትሰሪያለሽ፣ እዛ ራስሽ ታስቀምጫለሽ፣ ከዛ የፈለግሽውን ነገር ታደርጊያለሽ አልኳት። እኔ በቃ ሙሉ confidence እንዲሰማትና በቃ እምነት እንዲኖራት ብዬ ነው የናልኩት በየዋህነት። እኔ በቃ ነገር አላስብም፣ መጥፎ ነገር ስለማላስብ ማለት ነው። እንደዛ አልኳት። እሺ አለች። ከዛ ንግድ ባንክ ከፈተ። ቀጥታ ለቤተሰቦቿም ደውላ ነገረቻቸው። ከባልሽ ጋር ተስማምተሻል አሉ። አዎ ተስማምተናል አለች። ከዛ ብድግ አድርጌ አዲስ አበባ ይዣት ሄድኩ። ከዛ ሸኘኋት እና ያው እንግዲህ እያወራን ቀጠልን ቀጠልን፣ በቃ እያወራን ቀጠልን። ልክ
ስንት ወር ነው የሄደች? ስንት ወር ነው? እሺ እያወራችሁ እሺ።
አዎ፣ ከዛ 6 ወር እንደሞላት፣ 6 ወር አካባቢ እንደሰራች እኔ ሀሳብ አመጣው። ምን አይነት ሀሳብ አመጣው? በቃ የጋራ ህይወት መስርተናል ውዴ፣ የጋራ ህይወት መስርተናል። ከዚህ በኋላ አንቺም ለእኔም ለሁለታችን ለውጥ ብለሽ ነው የሄድሽው። እኔ እዚህ የማንንም ባጃጅ ሳጥብ ነው የምውለው፣ ስሰራ ነው የምውለው። አንድ አሮጌ ባጃጅ ቢሆን ከሰው ላይ፣ አሮጌ ባጃጅ ቢሆን ከሰው ላይ ልግዛና እየሰራሁ ልጠብቅሽ፣ 200,000 ብር ላኪልኝ፣ 200,000 ብር አበድሪኝ አልኳት። እንደዛ ስላት እንዲህ አይ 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 አይሆንም፣ ይህን ያክል ብር አልክልህም፣ ብዙ ሰዎች እንደዚህ እየተደረጉ ተከርተዋል እና እኔም እንደዛ አይነት ነገር እንዲገጥመኝ አልፈልግም ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ ጊዜ ደነገጥኩ። እንዴት እንደዚህ ታስቢኛለሽ? በስላሴ ፊት እንደዚያ ሁሉ ቃለ መሃላ ተማምለን ተጋብተን 3 ዓመት ሙሉ ጠብቄሽ፣ ሳታውቂኝ ሳላውቅሽ 3 ዓመት ሙሉ ጠብቄሽ አግብተሽ እንዴት እንዲህ ትይኛለሽ? አይ ይቅርታ አድርግልኝና ባይሆን ስመጣ ይሻላል እንጂ እኔ እዚህ ሆኜ ይሄን ያክል ሳንቲም አልክልህም አለች። የአንቺ የቃል ኪዳን ባልሽ እኮ ነኝ፣ እንዴት እንደዚህ ታደርጊያለሽ አልኳት። ስሟም ቃል ኪዳን ነው። እንዲህ ቃል ኪዳንሽ እንዴት ታፈርሻለሽ? በቃል ኪዳን ተጋብተን አልኳት። አይ ይቅርታ አድርግልኝና ይህንን አላደርግም፣ ባይሆን ስመጣ ይሆናል አለች። በቃ በጣም ተናደድኩ፣ ውስጤ ሻከረ፣ በጣም ተሰማኝ። ከዛ ዝም አልኳት፣ ዝም አልኳት። ያው በቃ ከአንገት በላይ እንደው እንዴት እንዲህ ካልተማመንን፣ በስላሴ ፊት ተጋብተን ካልተማመንን፣ እምነት ከሌለ ምንድን ነው ታዲያ ጋብቻ ትርጉሙ እያልኩ በጣም ውስጤ እየተነካ ዝም አልኩ። ከዛ አንድ 7 ቀን 8 ቀን ቆየችና ስብ ልካለውና ሳንቲም ልካለውና book ኡን ለወንድሜ ስጥልኝ አለች። ለወንድሜ ስጥልኝ አለችኝ። ከዚህ ቀደም ስታስቀምጥበት ለነበረው ወንድሟ ስጥልኝ አለች። እንዲህ በዚህም አላመንሽኝም ማለት ነው። በራስሽ ስም account ነው የከፈትኩት። እንግዲህ ማውራት ምን አይችልም እንደው በዚህም አላመንሽኝ ማለት ነው አልኩ።
አይ በቃ ስጥልኝ፣ ለእሱ ስጥልኝ አለች። እሺ በቃ ችግር የለውም እሺ አልኩና ጠዋት ተነስቼ፣ ማታ ነው እንደዛ ያለችኝ። ጠዋት ተነስቼ እንደዚህ ስትለኝ ያኛውን ወንድሟን እሱ የመኖሪያ ቤቱን አላውቅም፣ የት እንዳለም አላውቅም። ትልቅ ወንድሟን ነው ያለበትን መኖሪያውን የማውቀው፣ ቤቱም ሄጄ የማውቀው ትልቅ ወንድሟ ጋር። ያኛውን ቦታውን አላውቅም የሚኖርበትን፣ ደረጀ ነው የማውቀው፣ ታላቅ ወንድምሽን ነው ያለበትን ነው የሚያውቀው። እሱ ለእሱ ልስጥልሽ አልኳት። እሺ ችግር የለውም ስጠው፣ ችግር የለውም ለእሱ ስጠው አለች። እሺ ብዬ ጠዋት ተነስቼ ሄድኩና ለወንድሟ ሰጠኋት። እንዴ ምንድን ነው ኤርሚ ችግር አለ እንዴ? ምን ይሄ እኔ ጋ ሆነ አንተ ጋ ሆነ ምን ለውጥ ያመጣል አለ ትልቋ ወንድሟ። ከዛ አይ በቃ ለእሱ ስጥልኝ ስላለች ነው፣ ስጥልኝ ብላኝ ነው ለእሱ አልኩት። እኔ መናገርም አፈርኩ። ከዛ እንዲህ ምን ሰላም አይደላችሁም እንዲህ አለኝ። አይ ሰላም ነን አልኩና ሰላም ነን ምናምን ብዬ ከእነሱ ጋር ተጫውቼ ምን ብዬ ወደ ቤት የተመለስኩ። ከዛ
ምንም እንዳልተፈጠረ አድርገህ።
አዎ አፍሬ ነው እንግዲህ ያለው በስላሴ ፊት ተጋብተን ገና እንግዲህ 6 ወራችን ነው፣ 6 ወራችን ነው። እንደዚህ እንደዚህ ብላት እንደዚህ ያለች ብዬ ለማለት አፈርኩ። ለእሱም ለመናገር አፈርኩና ተመለስኩ ወደ ቤት። ከዛ እሱ እንግዲህ ያው በኢሞ ይደውልና ይጠይቃታል መሰለኝ። ምንድነው ለምንድነው እንዲህ ስላት መሰለኝ ተነግረዋለች ሀሳቡን።
ዶክተሩን ለምን መልሶ ወደ እኛ መጣ ብሎ ጠይቃት።
እንደዛ ይጠይቃል። ከዛ ወደዛው ደወለልኝ፣ ማታ ወደዛው ደወለልኝ። እኔ ገባኝ። ከዛ አነሳ፣ አቤት አልኩኝ። ኤርሚያስ በቃ ነገ ከስራ ስትወጣ ማታ እፈልግሃለሁ እንድትመጣ አለኝ። እሺ እመጣለሁ አልኩኝ። ገባኝና እንደነገረችው ገባኝ። እሺ እመጣለሁ አልኩኝ። ከዛ ዋል አደርኩኝ፣ ዋልኩና ማታ ሄድኩኝ። ከዛ ማታ ሄድኩኝ። ምንድን ነው ኤርሚ፣ ያው እሷም ነገረችኝ። ምንድን ነው ቅሬታ ተፈጥሯል አለ። ምንድን ነው ቅሬታ ተፈጥሮባቸዋል አለ። አዎ እንግዲህ።